አዲስ ለማሻሻል የታሰበውና ለሕዝብ ተወካዮች ምክር ቤት የቀረበውን የፌዴራል መንግስት የሰራተኞች ረቂቅ አዋጅን በሚመለከት ከፌዴራል የሲቪል ሰርቪስ ኮሚሽን ኮሚሽነር ጋር ቆይታ የምናደርግ ነው የሚሆነው። አብራችሁ እንድትቆዩ በአክብሮት እንጋብዛለን። የሲቪል ሰርቪስ ኮሚሽን ኮሚሽነር ዶክተር መኩሪያ ኃይሌ ለቃለ መጠይቅ ፈቃደኛ ስለሆኑ እጅጉን አመሰግናለሁ።
እኔም አመሰግናለሁ።
የፌዴራል መንግስት የሰራተኞች አዋጅን እንመልከትና 6 ዓመት በስራ ላይ የዋለ ነበር። አሁን በአዲስ ለማሻሻል እንግዲህ እንቅስቃሴ እየተደረገ ነው። የሚኒስትሮች ምክር ቤትም አጽድቆት ወደ ሕዝብ ተወካዮች ምክር ቤት መርቶት ውይይት እየተደረገበት የሚገኘው አዲስ ሊሻሻል የታሰበው ረቂቅ አዋጅ ለምን አስፈለገ? ያንኛውን በአዲስ ለመተካት ዋና ዋና ምክንያቶቹ ምንድን ነው ከሚለው እንጀምር።
እንዳነሳኸው በ1064 በ2010 የተዘጋጀ አዋጅ መቀየር ያስፈለገበት መሰረታዊ ጉዳይ የአዋጅ በሚወጣበት ጊዜ የመንግስት አገልግሎትና አስተዳደርን በተመለከተ የተዘጋጀ ፖሊሲ አልነበረ። በሀገር አቀፍ ደረጃ በታሪካችን በዓለም በጣም ትልቅ ቦታ ያለን ህዝቦች ነን። በህዝብ ብዛት በአፍሪካ ያለን የፖለቲካ ቦታ በጣም የሚያኮሩ ትልልቅ ቦታዎች አሉን። ከሰው ዘር መገኛ ምድር ከመሆኗም ጋር ተያይዞ ማለት ነው። ከመንግስት አገልግሎትና አስተዳደር አኳያ ሲታይ ግን መሙላት ያለብን ካለፈው ዞሮ የመጣ ውዝፍ ስራዎች አሉ። በዚህ ትውልድ ደግሞ መሰራት ያለባቸው ስራዎች አሉ። ከዛ አልፎ ደግሞ ለሚቀጥለው ትውልድ አስበን መስራት ያለብን ትልልቅ ስራዎች አሉ። ከዚህ አኳያ በፖሊሲ መቅረጽ እጅግ በጣም አስፈላጊ ነበረ። የመንግስት አገልግሎትና አስተዳደር ፖሊሲ ለመቅረጽ የዓለም አቀፍ የኢኮኖሚ እንቅስቃሴ፣ የአስተዳደር እንቅስቃሴ በዝርዝር ገመገምን። በአፍሪካ ደረጃ ያለው የመንግስት አገልግሎትና አስተዳደር በምን ደረጃ እንደሆነ በዝርዝር ገመገምን። ከዛ ቀጥሎ ደግሞ በኢትዮጵያ ከዚህ በፊት የነበሩ ጥረቶች የመንግስት አገልግሎትና አስተዳደር ለማሻሻል ተሞክረው የነበሩ እንቅስቃሴዎች በዝርዝር ገመገምን። አሁን ደግሞ ያለውን አገልግሎትም እንደዚሁ ለማየት ጥረት አደረግን። እነዚህ ስራዎች በሙሉ ካየን በኋላ የፖሊሲ ሰነድ ማዘጋጀት እጅግ አስፈላጊ ሆኖ አገኘ ነው እና በዚህ መነሻነት የመንግስት አገልግሎትና አስተዳደር ፖሊሲ እንዲቀረጽ ተደርጎ ከፌዴራል ጀምሮ እስከ ቀበሌ ድረስ ያለው አመራር እንዲወያይበት፣ እንደምታስታውሱት ከዕዳ ወደ ምንዳ በሚለው የውይይት የመንግስት አመራር የሰራተኞችና በህዝብ በተደረገው ውይይት አንዱ ትልቁ አጀንዳ የነበረው ይሄ ረቂቅ ፖሊሲ ነው የነበረው። ይሄ ረቂቅ ፖሊሲ ከህዝቡም ከመንግስት ሰራተኛውም ከአመራሩም የተሰጡ አስተያየቶች በሙሉ ተካቶ ስርዓቱን ጠብቆ ለሚኒስትሮች ምክር ቤት ቀርቦ እንዲጸድቅ ተደርጓል። ይህንን ወደ መሬት ለማውረድ ይሄ አዋጅ የግድ ያስፈልግ ነበር። ከቀድሞ ለየት የሚያደርገው ነገር አንዱ የቀድሞ ፖሊሲን መሰረት ተደርጎ አይደለም አዋጁ የተቀረጸው። አንዱ ትልቁ ለየት የሚያደርገው ይሄ ነው። ሁለተኛው የመንግስት አስተዳደር የመንግስት አገልግሎት መሰረታዊ በሆነ መንገድ ለመቀየር መሰረታዊ የሆኑ ነጥቦች የለየ አልነበረም። አሁን ይሄ አዋጅ በጣም ለመንግስት ለሀገረ መንግስት ግንባታ መሰረታዊ የሚባሉ ሰባት ትልልቅ ጉዳዮች መነሻ አድርጓል። አንደኛው ነፃና ገለልተኛ የሆነ የሲቪል ሰርቪስ የመገንባት፣ የሰራተኛ ብቃት የማረጋገጥ፣ አደረጃጀት የማስተካከል፣ ብዝሃነትና አካታችነትን የተገቢ ትኩረት የሚሰጥ፣ አመራር የለውጥ አመራር የሚያስተካክል፣ አገልግሎት የሚያሻሽልና ዲጂታል ሲቪል ሰርቪስ እንዲተገበር የሚያስገድድ አዋጅ ነው። ስለዚህ የፊቱ እነዚህ ጉዳዮች በዚህ ደረጃ address ያደረገ አልነበረም። ለአገልግሎትም ብዙ ትኩረት የሰጠ አልነበረም። በዋነኛነት የመንግስት ሰራተኛ ላይ አተኩሮ የነበረ ነው። በፊተኛውም ቢሆን ከመንግስት የደሞዝ ጭማሪ፣ የደረጃ እድገት፣ የ career በተዋረድ ሰራተኛ የሚያድግበት፣ ሰራተኛ የመንግስት ሰራተኛ ተቀጥሮ ጡረታ እስኪወጣ ተልሞ የሚሄድበትን መንገድ የሚያሳይ አልነበረም። ስለዚህ ከተገልጋይ ከመንግስት ሰራተኛ መብት እና ከሀገረ መንግስት ግንባታ አኳያ በጣም ብዙ የተጓደሉት ነገሮች ስለነበሩ ይህንን ሁሉ አቀፍ የሆነ ይዘት እንዲኖረው ማድረግ ሁለተኛው ትልቅ ነጥብ ነው።
ሶስተኛው ትልቅ ነጥብ አሁን ባለንበት ነባራዊ ሁኔታ የ IT በጣም በመንግስት አስተዳደር ትልቅ ትኩረት የተሰጠው ጉዳይ ነው። ወቅታዊ መረጃ ማግኘት እና ወቅታዊ ውሳኔ መወሰንም እንደዚሁ ትኩረት የሚሰጠው እና ልታሳድረው የምችለው ጉዳይ አይደለም። ስለዚህ የቀድሞ 1064 ይህንንም ጉዳይ ተደራሽ ያደረገ አልነበረም እና ይህንንም ጉዳይ ተደራሽ እንዲያደርግ አሁን ዓለም በደረሰበት የቴክኖሎጂ ደረጃ የአንድ ማዕከል አገልግሎት፣ የአንድ መስኮት አገልግሎት፣ የመንግስት ሰራተኞች መረጃም በጣም ወቅታዊ በሆነ መንገድ እንዲደራጅ እንዲያስችል ተብሎ ነው የተዘጋጀውና መሰረታዊ ጉዳዮች ብዬ የማነሳው እነዚህ ሶስቱ ጉዳዮች ናቸው።
ብዝሃነት ያስፈልጋል፣ አካታችነት ያስፈልጋል። ነገር ግን አዲሱ ረቂቅ አዋጅ ላይ ይህ ጉዳይ እንዴት ነው አጣጥሞ balance ተደርጎ ሚዛናዊነቱን ጠብቆ ሊሰራበት የሚችለው የሚለውን ነገር አካቷል ወይ፣ ምንድን ነው የሚለው ነገር ብዙዎች ጥርጣሬ አላቸው እና ምን ይላሉ በዚህ ጉዳይ ላይ?
የብዝሃነትና የአካታችነት ጉዳይ በኢትዮጵያ ብቻ ሳይሆን በምዕራቡም በምስራቁም ዓለም አሁን ባለንበት ሁኔታ በጣም መሰረታዊ ጉዳይ ተደርጎ ነው የሚወሰደው። አንዱ ከአገልጋዩ አኳያ የተሟላ ብዝሃነትን ታሳቢ ያደረገ፣ አካታችነትን ታሳቢ ያደረገ ሲሆን ለፈጠራም ለኢኖቬሽንም በጣም ትልቅ አቅም እንደሆነ በምርምርም የተረጋገጠ ጉዳይ ነው። ሁለተኛው ደግሞ ተገልጋዩ ቅቡልነት ለሚሰጠው አገልግሎት፣ ለአስተዳደሩ ቅቡልነት እንዲሰጥ ከተፈለገ እሱ በዛ መዋቅር ውስጥ መወከሉ በጣም ተገቢነት ያለው ጉዳይ ነው። ስለዚህ ይሄ አሁን ባለንበት ዓለም በጥናትም በምርምርም በመዋቅርም በአስተዳደርም ብዝሃነትና አካታችነት በጣም መሰረታዊ ጉዳይ አድርገው በሀገሮች የሚተገብሩት ጉዳይ ነው። ከዛ አኳያ ስናየው እኛም እንደ ሀገር በጣም ብዙ ብሔረሰብ ያለን ሕዝቦች ነን። የእድሜ diversity ያችን ምጣኔያችን እንደዚሁ በጣም ታሳቢ መደረግ ያለበት ጉዳይ ነው። የአካል ጉዳተኞች፣ የሴቶች በመዋቅር ውስጥ ማካተት ተደራሽ ማድረግ ያለብን መሰረታዊ ጉዳዮች ናቸው። አንተ መሰረታዊ ተብሎ መመለስም ያለበት በዜጎችም በኩል የሚነሳው ጉዳይ ብቃት በምንም አይነት አኳኋን ለድርድር የሚቀርብ ነገር አይሆንም። አሁን ባለንበት የኢትዮጵያ ሁኔታ በሁሉም ብሔረሰብ ማለት በሚቻል ደረጃ የተማረ ሰው አለው። ስለዚህ ይህንን የተማረ ሰው እድሉ መስጠት እና በመዋቅሩ ውስጥ ቦታ እንዲኖረው ማድረግ በጣም በጣም መሰረታዊ ጉዳይ ነው። ብዙ ጊዜ የሚነሳው ብዙ ቁጥር ያላቸው ብሔረሰቦችን ነው የሚነሳው። በኢትዮጵያ ውስጥ ካሉ 75 ብሔረሰቦች ወደ 17 ያህሉ በፌዴራል ሲቪል ሰርቪስ ውስጥ አንድ የመንግስት ሰራተኛ እንኳን ያልተወከሉበት ሁኔታ ነው ያለው። ስለዚህ ይህንን ታሳቢ አድርጎ እንደ ሀገር መስራት እጅግ በጣም ወሳኝ ነገር ነው። ይሄ ስርዓት እንገነባለን ስንል ብቃትን ለድርድር ቀርቦ ሳይሆን አሁን በመከላከያ ውስጥ፣ በደህንነት መዋቅር ውስጥ፣ በውጭ ዲፕሎማ ውስጥ እንደሚሰራ ሁሉ በብሔረሰቡ ውስጥ የተማሩ ሰዎችን እርስ በርሳቸው አወዳድሮ የአቅም ክፍተት ካለባቸውም ለዛ ደረጃ የሚያበቃ የማሟያ እና የሞጁላር ስልጠና የሚባል የአጭር ጊዜ ስልጠና ተሰጥቷቸው ከ1 ዓመት ተኩል እስከ 2 ዓመት ስልጠና ተሰጥቶ የበቁትን ብቻ የሚቀጠርበት፣ አሁን መዋቅር ውስጥ ያሉት ዜጎች ሁሉም መብት እንዳላቸው ተወስዶ በብቃታቸው የተረጋገጠ እስከሆነ ጊዜ ድረስ አንዱ ብሔረሰብ አስወጥቶ ሌላውን ብሔረሰብ ለማስገባት በፖሊሲውም በሕጉም እንደዚህ አይነት የታሰበም በእቅድም የተያዘ ነገር የለም። በቀጣይ በሚሆነው ግን እነዚህን ነገሮች ከግምት ውስጥ አስገብተን መስራቱ ለቀጣይነት ላለው ሀገረ መንግስት እና ለመተማመን ትረስት ለመፍጠር በዓለምም በሌላውም ዓለም የሚሰራበትና ኢትዮጵያ መስራት ያለባት ጉዳይ ስለሆነ ነው በዚህ በአዋጁም በፖሊሲውም እንዲካተት የተደረገው።
በመዋቅር ውስጥ ኮታና ቀመር በሚለው አደረጃጀት ውስጥ መሆን የለበትም የሚሉ ማህበረሰብ ክፍሎች እንግዲህ አንዱ የሚያነሱት አሁን እርስዎ ሲሉ እንደነበረው ብቃትን መደራደሪያ መሆን የለበትም የሚል ሀሳብ ስለነበር ብቃት ድርድር ውስጥ አይገባም ነው እያሉ ያሉ።
አዎ፣ በትክክል ሁለት አይነት አስተሳሰቦች አሉ። አንደኛው ብቃት እስከተባለ ጊዜ ድረስ ስለ ብዝሃነትና አካታችነት ማንሳት ተገቢ አይደለም፣ ይህንን ለድርድር የሚያቀርብ ንድፈ ሀሳብ ነው ብለው የሚከራከሩ ወገኖች አሉ። በሌላ በኩል ደግሞ የህዝብ ብዛቱ ይታወቃል።
በሲቪል ሰርቪስ ውስጥ ያለው የመንግስት ሰራተኛ ብዛት ይታወቃል። ይህንን በኮታ አድርገን እንስራ ብለው የሚከራከሩ ወገኖች አሉ። የፖሊሲው አዋጁና ሪፎርም ግን እነዚህ ሁለቱንም አይቀበልም። ፖሊሲው እና አዋጁ የሚቀበለው የተማረውን ዜጋ ከሁሉም ብሔረሰብ አካታችነትና ብዝሃነትን ከግምት ውስጥ ባስገባ አኳኋን ሲቪል ሰርቪሱ ለዛ አቅዶ ስትራቴጂ አዘጋጅቶ ዜጋውን ለማብቃት የሚያስፈልጉ ኢንቨስትመንቶችም ካሉ በቅቶ ሲቪል ሰርቪስ ውስጥ መግባት አለበት ነው። ይህም በሚሆንበት ጊዜ በብሔረሰቡ ውስጥ ዜጎቹ ተወዳድረው የሚገቡበት እንጂ በኮታ የሚከፋፈል አይሆንም።
ረቂቅ አዋጁን ስመለከት አንደኛ ጉዳይ የፌዴራል መስሪያ ቤቶች ቅጥር ሲፈልጉ ከቅጥር ጋር ተያይዞ ከምዘና ጋር ተያይዞም ኢንስቲትዩት እንደሚቋቋምና እሱ እንደሚከታተል እንዲሁም ቅጥር እንደሚፈጽም ነውና የፍትሐዊ አሰራሮች እንዳይኖሩ ማን ነው ክትትልና ቁጥጥሩን የሚያደርገው?
እንግዲህ አሁን ባለንበት ሁኔታ ብዙ ሀሜት ይነሳል። በተለያዩ ተቋማት በዘመድ አዝማድ፣ በብሔረሰብ፣ በገንዘብ እንደዚህ ቅጥር ይፈጸማል ተብሎ የሚነሳበት ሁኔታ እንዳለና ሀሜትም እንዳለ እንሰማለን። ይህንን ለማስተካከል አንድ ተቋም ላይ በቴክኖሎጂ በታገዘ ከሰው ንክኪ ነፃ በሆነ መንገድ ማስፈጸም ይህንን ችግር ለመፍታት እንደ መፍትሄ ተወስዶ በአንድ ማዕከል ቅጥር እንዲፈጸም ያደረግንበት አንዱ ነጥብ ፍትሐዊነት እና ይሄ በመርህ ደረጃ ያስቀመጥነው ከብዝሃነትም አካታችነትም በቀጣይ የሚገነባ ሁኔታ ስለሆነ ያንን ለማስፈጸም ስለሚያግዝ ጭምር ነው። ከዚህ በተጨማሪም የመንግስት ሰራተኛ ከዚህ በኋላ ወደ ስራ በሚገባበት ጊዜ ከዚህ በፊት እንደነበረው ከትምህርት ቤት በቀጥታ ወደ መንግስት መስሪያ ቤት የሚገባበት ሁኔታ ሳይሆን በዋነኛነት እንዲሆን እየፈለግን ያለነው የዝግጁነት ስልጠና ተሰጥቶት ከ1 ዓመት ተኩል እስከ 2 ዓመት በሚሰማራበት ስራ ላይ በደንብ ሰልጥኖ እንዲገባ ለማድረግም ስለሆነ እነዚህ ነገሮች ለመፍታት ነው ይሄ ኢንስቲትዩት እንዲቋቋም የተፈለገው።
ከዩኒቨርሲቲ ከኮሌጆች ተመርቀው ከዚህ በፊት ወደ ስራ ነበር ቀጥታ ተወዳድረው የሚገቡት። አሁን ግን ስልጠና ያሉት ከ1 ዓመት በላይ የሚወስደው ማን ነው ወጪውን የሚሸፍነው? ከዚያ ባለፈ ደግሞ ምናልባት 4 ዓመት፣ 3 ዓመት ወይም የትምህርት ደረጃውን ማሟላት ያለበትን ዓመት ተከታትሎ የወጣ አንድ ምሩቅ ተጨማሪ ደግሞ ስልጠና ተብሎ ጊዜ ይወስድበታል ማለት ነው እና እሱ ነገር ምንድን ነው ከኢፍትሐዊነት አንጻር የሚያነሱም ስላሉ ነው።
ይህ ስልጠናው በዋነኛነት ወጪው የሚሸፈነው በመንግስት ነው የሚሆነው። ይሄ ስልጠና ወስዶ በሚሰለጥንበት ጊዜ ወጪዎቹ በሙሉ መንግስት ሸፍኖ በዋነኛነት የእጩ ተቀጣሪ የመቀጠር ሙሉ ብቃት ያለውና ያንን ያረጋገጠ ሰራተኛ ነው የሚሆነው። አብዛኛው በዛ ለመቀጠር ዝግጁ የሆነ ሰራተኛ የሚሰለጥንበት ነው የሚሆነው። እንደ ሀገር አሁን ካለንበት ሁኔታ የመንግስት አገልግሎትና አስተዳደር ደረጃውን የጠበቀና በላቀ ደረጃ አገልግሎት መስጠት የሚችል የመንግስት መዋቅር እንዲሆን ነው የታሰበው። ይሄ ከሆነ ደግሞ ስልጠና መሰረታዊ ስለሆነ ያለውም ነባሩም የመንግስት ሰራተኛ የሚሰለጥንበት የሚገባውም ደግሞ ብቁ ሆኖ ወደ ስራ የሚገባበት ሁኔታ እንዲፈጠር በማሰብ ነው። ይሄ induction training ተብሎ ጊዜው ሊለያይ ይችላል። 6 ወር ሊሆን ይችላል፣ አመት ሊሆን ይችላል፣ አንድ አመት ተኩል ሊሆን ይችላል፣ 2 አመት ሊሆን ይችላል። ስለዚህ ብዙ ተቋማት በዓለም አቀፍም ደረጃ የተለመደ አሰራር ስለሆነ ወደ አዲሱ ስራ በሚገባበት ጊዜ ከስራው ጋር ተላምዶ ቢገባ ለሰራተኛውም አቅም ይኖረዋል፣ ለመዋቅርም በጣም ትልቅ አቅም ነው የሚሆነው። ተደምሮ ደግሞ ሄዶ ሄዶ የሀገራችን የማሳደግ አገልግሎት የማሳለጥ ጉዳይ ስለሆነ የተወሰነ መስዋዕትነት መክፈል ሊጠይቅ ይችላል። ግን ድምር ውጤቱ በጣም ጥሩ ለሀገር ልማት ወሳኝ ጉዳይ እንደሚሆን ነው መውሰድ ያለብን።
ረቂቅ አዋጁ ላይ በዋነኝነት የሰራተኛውን ኑሮ የሚያሻሽል፣ አገልግሎት አሰጣጡን ቀልጣፋ የሚያደርግ በምን አይነት መንገድ ነው? በተለይ የሰራተኛውን ሕይወት ሊቀይር በሚችል መልኩ የተዘጋጀ ነው ወይ ማለት እንችላለን?
የደሞዝ ማነስ ከሀገራችን አጠቃላይ እድገት ጋር የተያያዘ መሆኑን ዘወትር ማገናዘብ ያስፈልጋል። ይህም ሆኖ ሲያበቃ አሁን ኢትዮጵያ መክፈል ከምትችለው ደሞዝ አኳያም ቢሆን ፍትሐዊ ነው ወይ ከተባለ ደሞዙ ፍትሐዊ አይደለም። በጣም አነስተኛ እና ለኑሮው ፈተና ያለበት ደሞዝ እንደሆነ መንግስት ጠንቅቆ ይገነዘባል፣ ይረዳል። ይህንን በተመለከተ በአንድ ጊዜ መፍታት የምችለው አይደለም። በተለያየ ጊዜ የተለያየ ደመወዝ ማስተካከያዎች ሲደረጉ ነው የቆዩት። ምናልባት ከ94 ጀምሮ በተወሰነ ደረጃ የደመወዝ ጭማሪ በየ2 ዓመት ይጨመር የነበረው የደመወዝ ጭማሪ መቆሙ ከአጠቃላይ የደመወዝ ጭማሪ ጋር ተያይዞ ተነስቶ ሊሆን ይችላል። ግን ደመወዝ ማስተካከል በተመለከተ ግን በጣም ብዙ ጊዜ የደመወዝ ማስተካከያዎች ተደርገዋል። ስለዚህ አንድ ትልቅ ክፍተት የተፈጠረው የመንግስት ሰራተኛው የደረጃ እድገት የሚያገኝበት፣ በየ2 ዓመቱ ደሞዝ ጭማሪ የሚያገኝበት ስርዓት ተስተጓጉሎ ስለቆየ፣ አሁን ካለው የዋጋ ግሽበትም ጋር ተያይዞ ደሞዙ፣ የመንግስት ሰራተኛው ደሞዝ እጅግ አነስተኛ በሆነ ደረጃ ፈርጅቶታል ማለት ነው። ይሄ መንግስት ይረዳል፣ ይገነዘባል። ይሄ ችግር ደግሞ መንግስት ተገንዝቦ የሚፈታ ጉዳይ እንደሆነ አጽንኦት መስጠት የበለጠ ለመንግስት ሰራተኛው ይጠቅማል።
ስለዚህ ረቂቅ አዋጁ ታሳቢ አድርጓል የሰራተኛውን ሕይወት የሚቀይርበት?
አዋጁ በዋነኛነት ታሳቢ ያደረገው ምንድን ነው? ከዚህ በኋላ የ2 ዓመት ጭማሪው መቆም እንደሌለበትና በቀጣይነት መፈቀድ እንዳለበት ያረጋግጣል። አንደኛ ይሄ በጣም ጠንከር ባለ መንገድ የተቀመጠ ነው። ከዚህ በኋላ በየ2 ዓመቱ መስፈርቱ የሚያሟሉ የመንግስት ሰራተኞች እያገኙ ይሄዳሉ። ይሄ ተደንግጓል በግልጽ። ሁለተኛው ደግሞ የብቃት ምዘና ይኖራል። የብቃት ምዘና ያረጋገጡ የመንግስት ሰራተኞች ደግሞ የደረጃ እድገት እያገኙ የሚሄዱበት፣ የመንግስት ሰራተኛው ስራ ከጀመረበት ጊዜ ጡረታ እስኪወጣ የሚኖረው አጠቃላይ የደሞዝ ሁኔታም የሚያመላክት ህጉ ይደነግጋል። ስለዚህ በደሞዝ ጭማሪ በእርከን የደረጃ እድገትም የሰራተኛውን መብት አስገዳጅ በሆነ መንገድ የሚያስቀምጥ አዋጅ ስለሆነ አሁን የደሞዝ ጭማሪ መደረጉ ሳይሆን ስርዓቱን ግን በጣም አስተማማኝ በሆነ መንገድ የሚደነግግ መሆኑን ይህንን መገንዘብ በጣም ጠቃሚ ነው የሚሆን።
አንድ ሰራተኛ ሁለት ጊዜ ተመዝኖ ከመካከለኛ ደረጃ በታች ከሆነ በዛው ይሰናበታል የሚል ነገር አለና ምናልባት ከምዘና ጋር ተያይዞ፣ ከስንብት ጋር ተያይዞ የሰራተኛውን ጥቅም በሚጎዳ መልኩ እንዲሁም ደግሞ የስራ ኃላፊዎችን የበለጠ ስልጣን የሰጠ ነው ረቂቅ አዋጁ የሚሉ አሉና ከዚህ አንጻር እርስዎ ምን ይላሉ?
በተዛባ መንገድ መተርጎም የለበትም። በዋነኛነት አዋጁም ፖሊሲውም መሰረት የሚያደርገው የሰራተኛ ቅነሳን አይደለም። በዋነኛነት መሰረት የሚያደርገው ሰራተኛውን ማብቃትን ነው። ስለዚህ የመጀመሪያ ሰራተኛው የስራ ዝርዝር አለው፣ ተልዕኮ አለው። በዛ ኃላፊነቱ መሰረት በአግባቡ የሚሰራ ከሆነ በመጀመሪያ ምዘና ያልፋል። በመጀመሪያ ምዘና ካለፈ ደረጃ እድገት ያገኛል። በመጀመሪያ ምዘና ካላለፈ፣ ክፍተቱ በጣም ጠበብ ያለ ከሆነ የሞጁላር ስልጠና ተብሎ ይሰጠዋል። ክፍተቱ ትንሽ ሰፋ ያለ ከሆነ ደግሞ የማብቂያ የማሟያ ስልጠና ተብሎ ይሰጠዋል። ጊዜዎቹ እንደ ክፍተቱ መጠን ይለያያል። ከዛ አልፎ ምናልባት የተሳሳተ የትምህርት ማስረጃ አቅርቦ በስራው ላይ ምንም እውቀት የሌለው፣ ለመለወጥም ዝግጁ ያልሆነው ይሄ ስርዓት የሚለይበት ሁኔታ ይኖራል ማለት ነው። በዋነኛነት ግን እሱ በጣም ጥቂት የሰው ኃይል ሊሆን እንደሚችል ነው በፖሊሲውም በአዋጁም ታሳቢ ተደርጎ እየተሰራ ያለው። በዋነኛነት ግን ሶስቱ ምድቦች ብዙ የሰው ኃይል እዛ ላይ ይሆናል ተብሎ ነው የሚታሰበው። ሶስቱ ምድቦች ማለቴ አንደኛው ከመጀመሪያው ምዘና አሟልቶ ለስራው ብቁ የሆነ ሰው፣ ሁለተኛው የተወሰነ ክፍተት የሚኖርበት፣ ሶስተኛው ደግሞ ሰፋ ያለ ክፍተት የሚኖርበት። እነዚህ በሙሉ ሶስቱ በመንግስት መዋቅር ውስጥ የሚቀጥሉ፣ የመጀመሪያው ምዘናው እንደተካሄደ እድገት የሚያገኝ፣ ሁለተኛው የደሞዝ ጭማሪ የሚያገኝና የሞጁላር ስልጠና ማብቂያ ስልጠና የሚያገኝ፣ ሶስተኛው ደግሞ ሰፋ ያለ ክፍተት ያለበት ለሱም ማሟያ ስልጠና የሚያገኝበት ሁኔታ ተነድፎ ታቅዶ እየተሰራ ያለበት ሁኔታ ነው ያለውና ጉዳዩ አዋጁ ፖሊሲው ከሚያስበው ከሚያቅደው ይሆናል ተብሎ ከታሰበውም ውጭ እየተራገበ ያለበት ሁኔታ ነው ያለውና በዋነኛነት ግን ሰራተኛ ለመቀነስ አይደለም ታስቦ እየተሰራ ያለው። ሰራተኛው ማብቃት አለብን። አገልግሎት ዜጎች አገልግሎት የሚያገኙበት መንገድ የኢትዮጵያ ሕዝብ ሀገራችን በምትመጥነው ደረጃ አይደለም። እድገታችን የግብርና እድገት፣ የኢንዱስትሪ እድገት፣ የውጭ ባለሀብቶች በስፋት እየመጡ ሀገራችን በቀጣይነት እንድታድግ የምንፈልግ ከሆነ የመንግስት ሰራተኛው ጎበዝ መሆን አለበት። አገልግሎቱ በተሟላ መንገድ መስጠት መቻል አለበት። ለዛ ደግሞ በዋነኛነት የማብቃቱ ስራ ነው ትልቅ ተደርጎ ተወስዶ እየተሰራ ያለው።
የቅሬታ አቀራረብ ጋር ተያይዞ የበፊቱም አዋጅ የአስተዳደራዊ ፍርድ ቤቶች ነበሩ። ምናልባት በደሎች ሲፈጸሙ ወደዛ ሰራተኛ ያቀና ነበር። አሁኑ አዋጅስ ምናልባት ቅር የሚሰኝ፣ ይስተካከልልኝ የሚል ነገር ካለ፣ ቅሬታ ካለ፣ በደሎች ካሉ ለማን ነው አቤቱታ የሚያቀርበው? አሰራሩስ እንዴት ነው የሚዘረጋው?
ፊት የነበረው አሰራር ይቀጥላል። የቅሬታ አቀራረቡም የዲሲፕሊን ኮሚቴም የአስተዳደር ፍርድ ቤትም የበለጠ ተጠናክሮ በዚህ ሪፎርም የዳኞች አስተዳደር ጉባኤ ኖሮትም ተጠያቂነት ኖሮበትም የአስተዳደር ፍርድ ቤት በተጠናከረ መንገድ እንዲደራጅ ነው የታሰበው በፖሊሲውም በአዋጁ። ምናልባት ከይግባኝ ጋር ተያይዞ በትልቅ ለውጥ ማምጣት አለብን ተብሎ በፖሊሲውም በአዋጁም ትኩረት የተሰጠው ከዚህ በኋላ የመስሪያ ቤት ኃላፊዎች፣ በየትኛውም ደረጃ ያለ የመስሪያ ቤት ኃላፊ እዛ መስሪያ ቤት ውስጥ ለሚሆን ጉዳይ ኃላፊነት መውሰድ አለበት ነው። አገልግሎቶች በሚሰጡበት ጊዜ አገልግሎቱ በጥራት፣ በተባለው ጊዜ እና በሚፈለገው ተደራሽነት ዜጎቹን ማገልገል መቻል አለበት። እዛ መስሪያ ቤት ውስጥ ችግር የሚኖር ከሆነ የመጀመሪያውም የመጨረሻውም ተጠያቂ መሆን ያለበት የመንግስት ኃላፊ ተሿሚ፣ የመንግስት መስሪያ ቤቱ ተቋም ኃላፊ መሆን አለበት የሚል ንድፈ ሀሳብ ነው። ይሄ በመሆኑ በሙስና የሚጠረጠር፣ ዜጎችን በማንገላታት የሚጠረጠር፣ ምናልባትም ማስረጃ ያለበት በዲሲፕሊን ኮሚቴ ታይቶ፣ በአንድ ሰው ብቻ ሳይሆን በስራ አመራር ጉባኤ ታይቶ እንደዚህ አይነት ችግር ያለባቸው ሰራተኞች ካሉ ለተቋሙ የበላይ አመራር እንደ ግለሰብ ሳይሆን እንደ ቡድን የተሰጡ ኃላፊነቶች አሉ። ይሄ በዋነኛነት ትኩረት ተደርጎ በሚኒስትሮች ምክር ቤትም በተለያዩ መድረኮችም የተነሳው የመንግስት ሰራተኛው መብት ለመንካት አይደለም። በዋነኛነት የተቋማት የሚሰጡት አገልግሎት ተቀባይነት ያለው፣ ደረጃው የጠበቀ፣ ጥራቱ የተጠበቀ፣ ተደራሽነት ያለው እንዲሆን ከማድረግ ጋር ተያይዞ ነው። ይሄም በመሆኑ ለዚህ ጉዳይ ደግሞ ዋናው ተጠያቂ የመስሪያ ቤቱ ኃላፊ መሆን ስላለበት በተወሰነ ደረጃ ኃላፊነት ለመስጠት ጭምር ታስቦ መሆኑን ሚዛናዊ አድርገን ብናየው ጥሩ የሚሆን ነው የሚመስለኝ።
ለተቋማት የስራ ኃላፊዎች የበለጠ ስልጣን ሰጥቷል፣ እንደፈለገ ማድረግ የሚችልበትን የሚሉትን ጉዳይስ እንዴት ነው?
እንደፈለገ ማድረግ አይችልም። የኦዲትና ቁጥጥር አደረጃጀት በጣም በጠነከረ መንገድ ይደራጃል። በዚህ በፖሊሲውም በአዋጁ ተደንግጓል። ይሄ የኦዲትና ቁጥጥር አደረጃጀት የተሰሩ ስራዎችን በዝርዝር የሚገመገምበት ሁኔታ ይኖራል። በዛ ግምገማ መሰረት በወጣ ሕግ፣ አዋጅ፣ በማስረጃ የሚሰሩ፣ በተሟላ መንገድ የሚሰሩ ተቋማት በሕግ መሰረት የሚሰሩ ተብለው የሚፈረጁበት፣ ክፍተት ያለባቸው ደግሞ አነስተኛ ክፍተት ያለባቸውና ሰፋ ያለ ክፍተት ያለባቸው ተብሎ የሚፈረጅበት፣ በአራተኛ ደረጃ ደግሞ ሕግን አክብረው የማይሰሩ የመንግስት ሰራተኞች ተብሎ የሚፈረጅበት፣ አመራሮች ተብሎ የሚፈረጅበት ስርዓት ይኖራል። ይሄ finding ካለ በገንዘብ ጭምር የሚቀጡበት ሁኔታ እንደሚኖር በአዋጁ ላይ ተደንግጓል። ይሄ ደግሞ ለተወካዮች ምክር ቤትና ለሚኒስትሮች ምክር ቤትም ሪፖርት እንደሚደረግ ስለተቀመጠ ሰው እንደዚህ አይነት ጉዳይ ቢፈጽም፣ አመራሩ እንደዚህ አይነት ጉዳይ ቢፈጽም ተጠያቂነት ስላለበት ራሱ የሚጠየቅበት ስርዓት ይኖራል። ከዛ አልፎ ደግሞ ምስለ ተገልጋይ የሚል የ mystery shopping ምስለ ተገልጋይ የሚባል በእያንዳንዱ ተቋም የሚሰሩ ተግባርና ኃላፊነቶችን ተገልጋይ መስሎም inspect የማድረግ ነገር ስለሚኖር በዙሪያ መለስ እንደዚህ አይነት ክስተቶች ካሉ ቶሎ የሚደረስበትና የሚስተካከልበት ሁኔታ ይፈጠራልና ዝም ብሎ በልቅ የሚተው ነገር እንዳልሆነም ሊሰመርበት ይገባል።
ከመልካም አስተዳደር ችግሮች ጋር የሚመነጩትም ከአገልግሎት አሰጣጥ በመሆኑ አገልግሎት ጥራትን በደንብ ለማሻሻል ምን ተጨባጭ ነገሮችን ይዞ ይመጣል?
ስለ ሰራተኞች ስናወራ፣ ስለ መዋቅር ስናወራ፣ ስለ አሰራር ስናወራ፣ ስለ ቴክኖሎጂ ስናወራ እነዚህ ሁሉ ተደምረው ውጤታቸው አገልግሎት ማሻሻል ነው። ዜጋው በአግባቡ እንዲስተናገድ ማድረግ ነው። ስለዚህ ይሄ አዋጅ፣ ይሄ ሪፎርሙ በሶስት ተከፍሎ፣ በሶስት ምድብ መስሪያ ቤቶችን ከፍሎ፣ በአንድ ምድብ የገባውም የተቋም ቢሆን በዝግጅት ምዕራፍ፣ በተግባር ምዕራፍና በማጽናት ምዕራፍ በተለያየ ጊዜ መርሃ ግብር የሚሰራ ረዘም ያለ ጊዜ የሚጠይቅ ሪፎርም ነው። ይሄ ሪፎርም የአገልግሎት ማሻሻሉ በሪፎርሙና በአዋጁ ብቻ፣ በአዋጁና በሪፎርሙ አንኳር ትልቁ የሪፎርሞቹ እምብርት ነው። የፖሊሲውም የአዋጁም ማለት ነው። ስለዚህ አዋጁም ላይ ፖሊሲውም ላይ በጣም በከፍተኛ ጥንቃቄ ዙሪያ መለስ በሆነ አኳኋን አገልግሎት የሚሻሻልበት ለአሁን ለወቅቱ ብቻ ሳይሆን ነፃ ገለልተኛና ብቁ ተቋም፣ ነፃ ገለልተኛና ብቁ ተቋም የመፍጠር ዓላማ ይዞ በአዋጁም ፖሊሲውም የተቀረጸበት ሁኔታ ነው ያለው። ይሄ በአስተማማኝ የሚፈጸም ስራ ነው። ይሄ በአስተማማኝ በሪፎርሙ መሰራቱ ጊዜ ስለሚወስድ በመንግስትም በኩል በፓርቲውም በኩል አንድ ትልቅ ውሳኔ የተወሰነው ከ2017 ጀምሮ በአይን የሚታይ ጉልህ የሆኑ የአገልግሎት ማሻሻያዎች ይኖራሉ። በመንግስት በኩል በፌዴራልም በየክልሎችም በከተሞችም መሰረታዊ ለውጥ ከ2017 ጀምሮ ከክረምት ጀምሮ በአይን የሚታዩ ጉልህ የሆኑ ተጨባጭ የሆኑ ውጤቶች ማምጣት የምንችልበት ሁኔታ ይኖራል። ይሄ ከአጭር ጊዜ አኳያ ይሆናል። ከመካከለኛ ጊዜ በመዋቅር ማሻሻያው እና በሪፎርሙ አማካኝነት ይሆናል። በረዥም ጊዜ ደግሞ የተደራጀ ወደ የ information communication technology ወደዛም ስለምንሄድ ከዚህ በኋላ ኢትዮጵያ በሚመጥናት ደረጃ የመንግስት አገልግሎትና አስተዳደር ስርዓት ይገነባል ብለን ነው እየሰራን ያለ ነው እና ተጨባጭ ለውጦች ከሚቀጥለው ዓመት ጀምሮ ማስመዝገብ ለመጀመር ነው ቀንና ማታ እየተሰራ ያለው።
የፌዴራል ሲቪል ሰርቪስ ኮሚሽን ኮሚሽነር ዶክተር መኩሪያ ኃይሌ ከኛ ጋር ቆይታ ስላደረጉ እጅጉን አመሰግናለሁ።
እኔም አመሰግናለሁ ሰለሞን።
አዲሱን በመሻሻል ላይ ያለውን የፌዴራል የመንግስት ሰራተኞች ረቂቅ አዋጅን በሚመለከት ከፌዴራል ሲቪል ሰርቪስ ኮሚሽን ኮሚሽነር ጋር ያደረግነው ቆይታ ይህንን ይመስል ነበር። ሰለሞን አበጋዝ ነበርኩኝ። ጤና ይስጥልኝ።